አዲስ ሰማይ፣ አዲስ ምድር፣ የብርሃን ሀገር፣ የብርሃን ምድር፣ ምዕራፍ ተከፍቶ ምዕራፍ ሲጀመር አየዋለው ያኔ በድል በክብር። አዲስ ሰማይ፣ አዲስ ምድር፣ የብርሃን ሀገር፣ የብርሃን ቅጥር፣ ምዕራፍ ተዘግቶ ምዕራፍ ሲጀመር አየዋለው ያኔ በድል በክብር። ሲያልፍ ይሄኛው ስራይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር። ሲያልፍ ይሄኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር። ጨለማው በማይሰፍንበት፣ ፀሐይ ጨረቃ በሌሉበት፣ በጉ ብርሃን ነው ያበራል፣ ሀገር በክርስቶስ ይደምቃል። ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ። ሃሌሉያ፣ ሃሌሉያ። ዓይን ያላየው ጆሮም ያልሰማው ጌታ ለሚወዱት ያዘጋጀው፣ ልብሳቸውን በበጉ ደም ላጠቡ፣ የሰፋውን መንገድ ጥለው ለዘለቁ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ። ዓይን ያላየው ጆሮም ያልሰማው ጌታ ለሚወዱት ያዘጋጀው፣ ልብሳቸው በበጉ ደም ላጠቡ፣ የሰፋው መንገድ ጥለው ለዘለቁ፣ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ፣ ሀብተ ሰማይ በተስፋ ድንበር በፍቅር ሀገር የእምነት ጽናት ምላሽ ሲሰምርሃው ሲበሰርም የዘለዓለሙ ደስታ የታመኑት የናፈቁት ላይን ሲያበቃ፣ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻዬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሌት በማያውቀው የቀን ጅረት፣ ሃሌሉያ፣ ብርሃን ውሎ ብርሃን ማደር፣ ሃሌሉያ፣ ምናል ውበት ምናል ፍስሃ እንደ መገኘት ከዚህ ክብር ጋር። ሞት በማይገጥመው የሕይወት ጅረት ድል ከነሱት ጋር ተካፍሎ ርስት፣ ምናል ውበት ምናል ፍስሃ እንደ መገኘት ከዚህ ክብር ጋር። ሌት ከማያውቀው የቀን ጅረት ብርሃን ውሎ ብርሃን ማደረው፣ ምናል ውበት ምናል ፍስሃ እንደ መገኘት ከዚህ ክብር ጋር። ሞት በማያውቀው የሕይወት ጅረት ድል ከነሱት ጋር ተካፍሎ ርስት፣ ምናል ውበት ምናል ፍስሃ እንደ መገኘት ከዚህ ክብር ጋር። ሲያልፍ ይሄኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር። ሃሌሉያ፣ ሃሌሉያ። ጨለማው ዳግም በማይሰፍንበት ፀሐይ ጨረቃ በሌሉበት በጉ ብርሃን ነው ያበራል። ሀገር በክርስቶስ ይድምቃል። ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ ከኢየሱስ ጋር ለዘላለም መንገሻየው። ሃሌሉያ፣ ሃሌሉያ። ያይናል፣ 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 ያይሻል፣ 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 ያይሃል፣ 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 ሃሌሉያ። ያይናል ኢየሱስ ያይናል፣ ያይናል፣ በእውነት ያይናል። የእኛ ነገር ይገደዋል፣ ይታደገን ኢየሱስ ይመጣል። ያይናል ኢየሱስ ያይናል፣ ያይናል፣ በእውነት ያይናል። የእኛ ነገር ይገደዋል፣ ሊታደገን ኢየሱስ ይመጣል። ያይናል፣ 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 ያየናል ኢየሱስ ያየናል፣ ያየናል፣ በእውነት ያየናል። የእኛ ነገር ይገደዋል፣ ሊታደገን ይመጣል። የእኛ ነገር ይገደዋል፣ ሊታደገን ይመጣል። ሃሌሉያ። የእኛ ነገር ይገደዋል፣ ይታደገን ኢየሱስ ይመጣል። ሃሌሉያ። ጌታ ይባርካችሁ። ጨርሻለሁ። ተባረኩ።
አፄ ዘላለም አባት ጌታ ኢየሱስ ዘመንሽን ይባርክ። የዝማሬ ጸጋ ከዚህ በላይ ይለቀቅልሽ። በጣም ድንቅ መዝሙር ነበረ። ተባረኪልን። እናመሰግንሻለን። እንግዲህ ወገኖች አሁን ወደሚቀጥለው ወንድማችን ዘላለም መካከላችን አለ። Last week እንደምታውቁት ተስፋ በሚል በጣም የጌታ መንፈስ ያለበት ትምህርት አስተምሮናል። እንግዲህ አንድ ክርስቲያን ሲኖር በተስፋ ነው የሚኖረው። ክርስቲያን ሁል ጊዜ ተስፋ ያለው ነው በሚል ተምረናል። የአዲስ ኪዳን አማኝ የሆነ ክርስቲያን ሁል ጊዜ በተስፋ ነው የሚመላለሰው፣ በተስፋ ነው የሚኖረው። በጣም ብዙ ብዙ በተስፋ ውስጥ ብዙ ነገር ተምረን የወጣ ነው። ዛሬ ደግሞ ማወቅ በሚል ርዕስ ተዘጋጅቶ መጥቷል እና እግዚአብሔር በረዳው መጠን ያገለግለናል። ዘሌ ዘላለም እግዚአብሔር ዘመንህን ይባርክ። ሁል ጊዜ አንተ ስንጠራ በቃ ያለምንም ማመቻመች ነው እየመጣ የምታገለግለን እና ጌታ ኢየሱስ ዘመንህን ይባርክ ልንልህ እንወዳለን። አገልግሎትህን ይባርክ ጌታ፣ ቤት ንብረትህን፣ ልጆችን፣ ትዳርህን፣ በቃ መንገድህ ሁሉ የተባረከ ይሁን። ዘላለምዬ አሁን unmute አድርገህ እንግዲህ መቀጠል ትችላለህ። ብሩክ ነህ።
አሜን። ጌታ ስሙ ይባረክ። ድምፄ ይሰማል?
ይሰማል።
ጌታ ስሙ ይባረክ። ከዚህ በፊት አሁን ያስመለክሽዋ ልጅ ጌታ ስሙ ይባርክሽ። የመልእክቴን ቅደም ተከተሉን አዛብተሸዋል። መዝሙርሽ ላይ የእግዚአብሔር መንፈስ ስለነበረ እንዳትሄጂ፣ because አሁንም የተወሰነ ደቂቃ እናመልካለን። ጌታ ስሙ ይባረክ። በቃ ከመጣው ጀምሮ የእግዚአብሔር መንፈስ በመካከላችን አለ። እንግዲህ እናንተ እንዴት እንደሆናችሁ አላቅም፣ ግን አሁን እዚህ ጋር የሚታየኝ 19 ወይ 20 ሰው አለ። ግን 21ኛው ሰው የሆነው ሁለትና ከሁለት በላይ በሆናችሁት በስሜ ስትሰበሰቡ በዛ እገኛለሁ ያለው ጌታ፣ እኔ ስለ እናንተ አላቅም፣ እኔ ግን ይሰማኛል አለ። ምክንያቱም እግዚአብሔር የታመነ ስለሆነ የተናገረው ከሚያልፍ ሰማይ ምድር ይለፍ ብሎ በራሱ የማለው ጌታ ሲናገር እንደሚያደርግ አምኖ ስለሆነ በመካከላችን ስላለ ጌታ ስሙ ይባረክ። እኔ ሐሴት ነው የቀረልኝ። በቃ እግዚአብሔር መንፈስ ባለበት በዛ ደስ ይበላችሁ ስለሚል ሐሴት አለ፣ ሰላም አለ፣ deliverance አለ። ተስፋ ላጣን ሁሉ ተስፋ ይለመልማል እና መልሰን እንዘምረዋለን። ጌታ ስሙ ይባረክ። ሃሌሉያ። ከባለፈው ሳምንት ልጀምር ነበር፣ ግን መንፈሱን ላለማጥፋት ምናልባት በቃ ይሄ ማወቅ የሚለው በሁለት ክፍል ያለ ትምህርት ነው እና የመጀመሪያው half ላይ እና ሁለተኛው half የተለያየ ነው። ግን ይሄ ማወቅ የሚለው ነገር ግዴታ ተስፋን ለማወቅ ወሳኝ የሆነ ነገር ስለሆነ ነው። ምናልባት እንደ መግቢያ እንዲሆን አችሁ ይሄ ማወቅ የሚለው ነገር መጽሐፍ ቅዱስ አንደኛ ሳሙኤል ላይ ምዕራፍ 2 ቁጥር 12 ላይ ሄዳችሁ ስታነቡት የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። በቤተ መቅደስ ነው የሚኖሩት። ካህን ነው አባታቸው። የእግዚአብሔር ክብር እንግዲህ ስታውቁት የእግዚአብሔር ክብር በቀንና በሌሊት የሚወርድበት ነበር፣ መስዋዕት ነበር። ግን እዛው የሆኑ እግዚአብሔርን አያውቁትም ነበር እና ሁላችሁንም አንድ ነገር ብጠይቃችሁ ምናልባት ስለምትወዱት ኳስ የማነው ኳስ ተጫዋች የምትወዱት ብላችሁ የምታነሷቸው ሰዎች አሉ። ምሳሌ ሮናልዶ፣ ፔሌ በነበርንባቸው ዘመን የነበረውና ስለ እያንዳንዳቸው ቤተሰባቸው፣ ታሪካቸው፣ ኑሯቸው በደንብ እናውቃለን። ጉግል ሄደን ሁሉ ስንት ጎል አስገባ፣ የተጫወተ ስንት ብር አለው እንላለን። ስለ እነሱ እናውቃቸዋለን። ግን ጥያቄው ያ የምንወደው ኳስ ተጫዋች እኛን ያውቀናል ወይ? You see፣ እነዚህ ሰዎች እግዚአብሔር ቤት ነበሩ፣ ግን እግዚአብሔርን አላወቁትም ብሎ ነው መጽሐፍ ላይ ተጻፈ። Shekinah glory ባለበት፣ ክብሩ ባለበት እያገለገሉ መስዋዕት እየሆኑ አባታቸው ካህን ሆነው የካህን ዘር ሆነው እግዚአብሔር ቤት ነበሩ፣ ግን እግዚአብሔርን አላወቁትም። ስለ እግዚአብሔር ያውቃሉ፣ ግን ዝቅ ብላችሁ ደግሞ አይፈሩትም ነበር ነው የሚለው። ስለዚህ ይሄ ማወቅ የሚለው ነገር በቃ ክርስቶስን ማወቅ ስናወራ one to one relationship ማወቅ፣ encounter ማድረግ፣ በቃ የሆነ መጥቶ መቼ ነው፣ ሌላ ጥያቄ ልጠይቃ፣ መቼ ነው የመጨረሻ ጊዜ ዞር ብለን ሄደን መጥቶ መንፈስ ቅዱስ የገሰጸን፣ የነገረን፣ ያወራን? ያ ማለት ነው። ያንን ነው ማወቅ የሚለው። የመጀመሪያው ርዕሱ ማወቅ፣ እሱን ማወቅ፣ የእግዚአብሔርን የልብ ትርታ ኢየሱስን ማወቅ፣ መንፈስ ቅዱስ መጥቶ የሚሰብከውን የሞተውን፣ የተቀበረውን፣ የተነሳው ክርስቶስ ስለ መስቀሉ ሳይሆን መስቀሉን ማወቅ እና በደንብ በቃ highlight እንድታደርጉበት ስለምፈልግ ነው። ምክንያቱም በቃ በዛው መንፈስ ጸልየን ነው ወደሚቀጥለው ሁለተኛው ማወቅ የሚለው መሄደውና ስለዚህ እነዛ በቤተ መቅደስ ሆኖ ማወቅ ያልቻሉትን ይልና ጳውሎስ ለኤፌሶን ሰዎች የጸለየውን ሄደን እዛ ጋ የተወሰነ ክፍል እየወሰደን ሄደን በዛ መንፈስ ከሄድን በኋላ ትንሽ እንጸልያለን እና ጳውሎስ ምዕራፍ 1 ቁጥር 15 ላይ እንዲህ ያላቸው፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆነው መውደድ ሰምቼ ስለ እናንተ እያመሰግንኩኝ ይላል።
መልካም ስራችሁን አይቻለሁ፣ በቅዱሳን መሃል አይቻለሁ። You guys are the best አላቸው። ሁሉ ነገር ጥሩ ነው። ኤፌሶን church በጣም ጥሩ የነበረ church ነች። ግን አለ ሰምቼ ስለ እናንተ እያመሰገንኩኝ ስጸልይ ስለ እናንተም ማሳሰብ አልተውም ይልና የክብር አባት የጌታችንን የኢየሱስ ክርስቶስ አምላክ እርሱን በማወቅ ይላቸዋል። Yes, you guys are doing well፣ ትክክል ነው፣ ትዋደዳላችሁ። ግን አለ እርሱን በማወቅ፣ ማንን? የክርስቶስን አምላክና አባት እሱን በማወቅ። ከዛ ምን አለ? የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ስለ እግዚአብሔር ሳይሆን እግዚአብሔርን በማወቅ፣ ስለ እሱ መልካምነት ሳይሆን መልካምነቱን ማወቅ። ምክንያቱም እግዚአብሔር አይታወቅም ዘንድ ማነው ስሜ ሲላቸው እኔ እኔ ነኝ ያለ እግዚአብሔር። እግዚአብሔርን የምናውቀው በመልካምነቱ በ attribute ኡ ነው እንጂ እግዚአብሔርን ያወቀው የጨበጠው ከአንድ ልጁ በስተቀር የተረከው ማንም የለም። ግን ምናለ ጳውሎስ? እግዚአብሔርን እንድታውቁት፣ እግዚአብሔር ጋር contact እንድታደርጉ፣ face to face እንድትገናኙ እጸልይላችኋለሁ። እሱን ስታውቁት አለ፣ እሱን ስታውቁት፣ አንድ ሰው ሲታወቅ በማወቅ የሚመጣውን ደግሞ ምን አላቸው? እሱን ስታውቁት የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ አለ። ስለዚህ እግዚአብሔር ጋር face to face ሲገናኙ immediately there is something is coming አላቸው። ምንድን ነው? የጥበብንና የእውቀትን መንፈስ እንዲሰጣቸው አለና ይህም የሚሰጠንም ያ እግዚአብሔርን ስናቀው፣ ያ encounter ስናደርገው፣ day to day face to face ስናወራው፣ ይህም አለና ይህም የልቦናችሁ አይኖች ሲበሩ። ስለዚህ እግዚአብሔርን ማወቅ የሚያመጣው ጥበብና እውቀት መገለጥ ነው። እሱ ያ የጥበብና እውቀት ደግሞ መገለጥ ይህም ምን አለ? ልቦናዎችን ያበራል። በ physical ኡ ሳይሆን በመንፈሳዊ ዓለም እናያለን። የእግዚአብሔርን የልብ ትርታ ከምን የሚመጣ? ከማወቅ። ከዛ የመጠራቱ ተስፋ ምን እንደሆነ እንድታውቁ የቅዱሳን ህብረትን አብሮ ያለውን ከክርስቶስ ጋር ያለውን የሙታን ትንሣኤውን ክርስቶስን ያስነሳው ኃይልን እንድታውቁት እጸልይላችኋለሁ። This is very important። በጣም key የሆነ ነገር ነው የተናገረው እና እግዚአብሔርን ማወቅ፣ encounter ማድረግ፣ face to face እሱ ማውራት፣ በሄድንበት ቦታ ሁሉ እግዚአብሔር አለ። እኛ በሄድንበት ቦታ ሁሉ conscious ሆነን እግዚአብሔር ምን ትላለህ፣ እግዚአብሔር ይህን ነገር እንዴት ታየዋለህ፣ እንዴት ላደርገው፣ እንዴት ልስራው ብለን እግዚአብሔርን ማወቅ። ለብሉይ ኪዳን ሰዎች እግዚአብሔር ማወቅ የተሰጣቸው በሩቁ ነው። ለአዲስ ኪዳን ግን እኛ በሄድንበት ቦታ ሁሉ እግዚአብሔር አለ። ሌላ ቦታ ደግሞ ስለዚህ ሲናገር ዮሐንስ 17 ላይ ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። ከዚህ በኋላ ያለው ነገር በደንብ ይዩት። እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይልና ይህቺ የዘላለም ሕይወት ናት። የዘላለም ሕይወት ማለት በመንግስተ ሰማይ ሲሄደን የምንኖረው ሕይወት ሳይሆን ምን አለ? እኔን ሲያውቁ፣ ክርስቶስ ኢየሱስን ከሙታን የተነሳውን እኔን ሲያውቁ ይቺ ነች የዘላለም ሕይወት። ስለዚህ እንድናውቀው ያስፈልጋል። ስለ መስቀሉ ወይም ስለ ኢየሱስ ሳይሆን ኢየሱስን በሕይወታችን ልናወራው ልንዳስሰው አይደለም፣ የሰማነውን ብቻ ሳይሆን ያየነው የዳሰስነው እነግራቸዋለሁ ነው ያሉት። ጳውሎስ በሄደበት ቦታ ምንድን ነው የሚለው? ሁሌ የሚለው በደማስቆስ ያገኘኝ ያ በብርሃን የተጋጠመኝና በብርሃን ራሱን የገለጠልኝ እሱ ክርስቶስን አለ። ከሚያውቀው ነው ሁሌ የሚነሳው። ምናልባት ብዙ መጽሐፍ አንብቧል። ከተማሪም ተማሪ ነበርኩኝ፣ ብዙ የሚያስተምረኝ ነበር፣ አይሁድ ነኝ፣ ቤንጃሚን ምናምን ነገር ብሎ ተናግሯል። እነዚህ ሁሉ ከንቱ ነው ሆኖ ሁሌ የሚጀምረው ጳውሎስ ክርስቶስን ካወቀበት። ሄዳችሁ እስከ መጨረሻ ድረስ ስብከቱን ብታዩት የሚጀምረው እንዲህ እያለ ነው። ልገድል ስሄድ በመንገድ ላይ ያገኘኝ እሱ እሱ በቃ ሌላ እንትን የለም። ስለ ሌላ ምንድን ነው ሌላ የምናውቀው ወይም እንድናውቀው የሚፈለግ ነገር የለም። ሌላ ቦታ ደግሞ ጳውሎስ ምን አለ? እሱንና የትንሣኤውን አውቅ ዘንድ፣ በሙታንም በቃ በመስቀሉም ባለፈበትም pain ም አልፍ ዘንድ። ይሄ ሁሉ መጽሐፍ ጽፎልን ይሄ ሁሉ ነገር አድርጎ የጳውሎስ አንድ ጩኸት አንድ ነገር ነው፣ እሱንና የትንሣኤውን አውቅ ዘንድ። ስለዚህ እነዚህ ያሉ ሁሉ አባቶቻችን ይህን ከጸለዩ ለዛ ነው እኛም ዞር ብለን ይህንን ክርስቶስን ልናውቅ፣ encounter እንዲያደርገን፣ እንዲያወራን፣ በቃ እንድናውቅ። ስለ አንተ አውቅ ነበር፣ ስለ አንተ መዳን አውቃለሁ፣ ስለ አንተ መስቀል አውቃለሁ፣ ስለ አንተ አውቃለሁ። አሁን ግን አንተን አውቅ ዘንድ፣ በቃ understand አረግ ዘንድ፣ በሚገባኝ መልክ ትገልጸኝ ዘንድ የሚለው ለተወሰነ ደቂቃ እንጸልያለን። በቃ ይሄ ነው የመጀመሪያው ለእኛ የሚያስፈልገን በተስፋ ለመሞላት ተስፋ የሰጠንን ክርስቶስ ማወቅ። ስለ እሱ አይደለም እያልኳቸው፣ እሱን ማወቅ። በቃ እንዴት ብዬ ልንገራችሁ? እሱን ያወቃችሁና encounter ያደረጋችሁ ቀን you'll never be the same። ማንም መጥቶ ስለ ክርስቶስ ይሄ ነው ቢላችሁ because already ከ original ኡ ከዋናው ከሱ ስለሰማችሁ፣ ከሱ ጋር ስላወራችሁ ማንም ሰው መጥቶ ሊያስቀይራችሁ አይችልም። ማንም ሰው ወደኋላ ሊወስዳችሁ አይችልም። ማንም ምንም ነገር መከራ ቢመጣ፣ ከፍታ ቢመጣ፣ ዝቅታ ቢመጣ ምንድን ነው? Because ሰምታችሁታል፣ አውርቷችኋል፣ ዳሷችኋል፣ ፍቅሩን አሳይቷችኋል፣ እጁን አስነክቷችኋል፣ ጎኑን አይታችኋል፣ መከራውን አሳይቷችኋል። I'm telling, so beautiful። እኔ ለማንም ሰው ሁሌም የምጸልየው ይህንን ነገር encounter እግዚአብሔር እና ኢየሱስ ያለፉበትን የመስቀሉን እነዛ ሰዓታቶችን ብታቋቸው ማንም ሰው ወደኋላ አይመልሳችሁ። የትኛው ከፍታ ነው? የትኛው ዝቅታ ነው? የትኛው መከራ ነው? ለዛ ነው ጳውሎስ ሲል በቃ አንተንና የትንሣኤውን አውቅ ዘንድ። በቃ በዚሁ መንፈስ በቃ ይሄ ነው የመጀመሪያ ጌታ ሰሞኑን በቃ በልቤ ውስጥ እያጮኸ ያለው ይሄ በተስፋ መንፈስ የተሞላ ነው። ይሄንን በቃ ይሄንን ተስፋው የምንጨብጠው ስናቀው ነው። እሱ ጋር encounter ስናደርገው፣ መጥቶ ልጄ ሲለን፣ ሲያወራን፣ ይሄ ነው ሐሳቤ ሲለን፣ ይሄ ነው ለአንተ ያለኝ በጎና መልካም ነው ብሎ ሲነግረን፣ በቃ ቃሉን ሲያበራልን፣ because የዳንበት ቃል ሲበራልን ስለሆነ በቃ እንዲያበራልን ያስፈልጋል። በተስፋ ታትመናል። የተስፋው ቃል በውስጣችን አለ። በቃ ተስፋ ከመቁረጥ ቅዱሳን በቃ አይ እግዚአብሔር የለም ብለው በከፍታው በዝቅታው wow እግዚአብሔር የለም ከማለት የምንወጣው እሱ እግዚአብሔር ራሱ ተስፋ የሰጠውን ክርስቶስን ስናውቅ። ይህንን ልበልና እንጸልያለን። እግዚአብሔር ራሱ ሲናገር ዕብራውያን ምዕራፍ 6 አካባቢ ሲናገር ምን አለ ስለ ተስፋው? ምዕራፍ 6 ቁጥር 18 ጀምራችሁ ዝቅ ብላችሁ ብታነቡት የተስፋውን ቃል ለሚወርሱ ፍቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እና ስለኛ ሲናገር፣ ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁሉ በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸ ለእኛ ብርቱ መጽናናት ይሆን ዘንድ በመሐላ መካከል ገባ ይላል። ይህም ተስፋ እንደ ነፍስ መልሕቅ አለን። እርሱም እርግጥና ጽኑ የሆነ ወደ መገናኛ ድንኳን ወደ መጋረጃ ውስጥ የገባ ነው። በዚህም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህን የሆነ ስለኛ ቀዳሚ ሆኖ ገባ። እግዚአብሔር እንኳ ምንድን ያለው? በቃ በማንም ሊምል በለማይችልበት ከሱ ውጭ ሌላ ሰው ስለሌለ እግዚአብሔር በራሱ ማለ። ከእግዚአብሔር በፊትም በኋላ ምንም ስለሌለ፣ ከሰዎች ጋር ሊማማል ስለማይችል፣ በቃ እግዚአብሔር እግዚአብሔር ስለሆነ ምን አለ?
ይሄ ተስፋው ቃል ይፈጸም ዘንድ በራሴ ማልኩኝ አለ። የምናመልከው አምላክ የተስፋ አምላክ ነው ስንለው ተስፋ የሆነ ጊዜ ሰጥቶ የሆነ ጊዜ ያልፈጸመ አምላክ አይደለም። ከዘፍጥረት ምዕራፍ 1 ጀምረን ብንሄድ he have got a good record። የተናገረውን ሲፈጽም፣ የተናገረውን ሲፈጽም የሆነ አምላክ ነው የምናመልከው። ለዛ ነው በራሴ ማልኩኝ ያለው። ስለዚህ ይህን አምላክ በቃ depend እንድናደርገው፣ ከራሳችን ወጥተን በቃ encounter እንዲያደርገን እህቴ እያመለከች እንጸልይ በያለንበት። እግዚአብሔር ባለንበት ቦታ እሱ አለ። ምክንያቱም በስሙ ተሰብስበናልና፣ በስሙ በቃ በአንድነት በህብረት መተናልና፣ ማንም የተራበ ማንም የተጠማ ወደ እኔ ይምጣ ስላለ እኔም የምሰጠው አለ እኮ። ያ ነገር ሲጠጣ ከሆዱ out of his belly gush የሚያደርገው living water፣ የሚያጠጣም ብርጭቆ ነው፣ የሚወጣው ግን ወንዝ ነው። ከዚህ የምንጠጣው በልክ ነው፣ ግን ሲወጣ living water gushed out የሚያደርግ በቃ uncontrollable የሆነ ከኛ አልፎ የሚሄድ፣ ከቤተ ክርስቲያናችን አልፎ የሚሄድ፣ ከአገልግሎታችን አልፎ የሚሄድ ነገር ይሰጠናል። ግን ምን አለ? ማንም የተጠማ ቢሆን። ኢየሱስ ዛሬ ተጠምተናሃል። ማንም የተጠማ ወደ እኔ ይምጣ ብለሃል። Here we are, Jesus። አንተን በማወቅ ይቺ የዘላለም ሕይወት ናት ብለህ የተናገርከው ኢየሱስ እንደ ታሪክ ሳይሆን እንደ በቃ እንድናውቀው፣ feel እንድናደርገው፣ መዳናችን ብቻ ሳይሆን የዘላለም ሕይወትም አሁን እየኖርን አንተን በማወቅ፣ ከአንተ ጋር በመራመድ፣ one to one relationship በመሆን ኢየሱስ አንተን በማወቅ መሄድ እንፈልጋለን። አንተን በማወቅ ሜዲያ ፖራሻት አንተን በማወቅ በቃ ሁላችንም የተራብን ሆነን በሞኝነት እግዚአብሔር ጋር የሚቀረበው ሁሉ በሞኝነት ነው። ምክንያቱም ሞኞቹን መረጠ ነው የሚለው መጽሐፍ ቅዱስ ሲናገር፣ ጠቢባንን አይደለም፣ እነሱ ሞኞች የሆኑት በሞኝነት በሚመስል በመስቀል ስራ አዳናቸው ስለሚል በቃ እንደ ሞኝነት የዳነውን በሞኝነት ነው። አሁንም ወደፊት የምንቀርበው ኢየሱስ የእግዚአብሔር ተስፋ ይሁን። እግዚአብሔር ቢምል የማለው በአንተ እኔ የሰጠው ተስፋ ይሆናል ብሎ እሱ የተናገረልህ ኢየሱስ አንተን ማወቅ እንፈልጋለን። ስለ አንተ እናውቃለን፣ ግን I wanna know you personally, one to one በቃ encounter ማድረግ እንፈልጋለን ከአንተ ጋር። አንተን በማወቅ የሚገኝ የጥበብና የእውቀት መንፈስ በእያንዳንዳችን ላይ እንዲፈስ ጌታ ሆይ በዚህ ሰዓት እጸልያለሁ። በኢየሱስ ስም የልቦናዎች ዓይን ይበራሉ። የመጠራታችን ተስፋ፣ ለምን እንደምንኖር፣ ለምን እንደተጠበቅን፣ በዚህ ሰዓት ያንተን ቃል ለምን እንደምንሰማ የምናውቀው የልቦናዎች ዓይን ሲበሩ ነው። የእህቶቼ የወንድሞቼ የልቦናዎች ዓይን ሲበሩ ነው። ጌታ ሆይ አንተን በማወቅ የመስቀል ኃይል፣ በመስቀል ላይ ያለፍክበትን በማወቅ፣ አንተን በማወቅ፣ የትንሣኤ ኃይልህን በማወቅ፣ ለሞተው ሰውነት ሕይወት የሚሰጥ፣ ተስፋ ላጣች ሃሌሉያ ሕይወት የምትሰጠው አንተን በማወቅ ኢየሱስ በመካከላችን እገኛለሁ ብለሃል። በዚህ ውስጥ ያሉት ሰዎች ሁሉ እንዲያውቁ በፈለግከው way encounter እንድታረጋቸው ጸልያለሁ። ሁላችንም በያለንበት በቃ እንደ ሞኝ እንደ ሕፃን ተስፋ የሚሞላው አንተን ሳውቅ ነው። አባትህ እንኳን የማለው በራሱ ሲምል ይሄ ተስፋ ይሆን ዘንድ እሱም አንተ ሰማይ ሰማያትን ሁሉ ልታጸዳ በዙፋን የተቀመጥክ እንደ መልከ ጼዴቅም ለዘላለም ተሹመህ ያለ ክርስቶስ ኢየሱስ አንተን እንድናውቅ፣ እንደ ሃይማኖት ይዘን እንዳንዞር አንተን በማወቅ እቺ የዘላለም ሕይወት ናት ያልከውን አንተን እንድናውቅ One to one እንድናውቅ ጌታ ሆይ፣ ተስፋ የቆረጠችን ነፍስ የምታለመልመው አንተን በማወቅ፣ መከራውን የምናልፈው አንተን ስናውቅ ነው። ስለ አንተ አይደለም። ስለ አንተ ሰምተናል፣ አይተናል፣ አንብበናል። ግን አሁን በቃል አንተን እንድናውቅ እርዳን። አንተን ብቻ በማወቅ የተስፋው ባለቤት የሆንከው፣ ተስፋችን የምንጨብጠው አንተን ስናውቅ፣ እግዚአብሔር በራሱ ማለ። ከሱ በፊት ከሱ በኋላ እሱን የሚስተካከል በሌለበት ስፍራ ብቻውን ያልፍ ዘንድ እሱም በራሱ ማለ። There is no other savior. ከልጁ በቀር ሌላ ሊያድነን የሚችልበት መንገድ ስለሌለ ያልጣልከን አባት ሆይ፣ በዚህ ሰዓትም አሁን እናውቅ ዘንድ የልቦናዎቻችን ዓይን ይበሩ ዘንድ ጌታ ሆይ፣ በቅዱሳን መሃል በዚህ ሰዓት የመጠራታችን ተስፋ ይገባን ዘንድ፣ የርስት ክብር ባለጠግነት ምን ይሆን እናውቅ ዘንድ፣ ከምንም በላይ ጌታ ሆይ አንተን ሲያስነሳ የታየው፣ ከሙታን መንደር ወርዶ ያስነሳ የክብር ባለጠግነት የሆነው ኃይልህ አስነስቶ ከፍ ከፍ ወደ ላይ ያደረገ፣ ሰማይ ሰማያት ደምህን ላይ አስቀምጠህ በክብር ያለህ የተቀመጥክ፣ ማኅተሙን ልትፈታ የተገባህ ኢየሱስ፣ አንተን ማወቅ ጌታ ሆይ፣ አንተን ማወቅ፣ ምድር ያለውን ነገር አይደለም፣ የሰማነውን ነገር አይደለም። አንተን ብቻ፣ አንተን ብቻ የአባትህ የሆንክ፣ በቃ አባትህ long የሚያደርገው መንፈስ ቅዱስም የሚያወራ አንተን እንድናውቅ፣ ስለ አንተ አውቀን እዚህ ደርሰናል። ከዚህ በኋላ ግን አንተን እናውቅ ዘንድ፣ መስቀል ይገባን ዘንድ፣ ያደረግከው ነገር ይገባኝ ዘንድ፣ እሱም ከስሞች ሁሉ በላይ ታላቅ ስም ተሰጠው ተብሎ የተጻፈው፣ ነገሮች ሁሉ ይንበረከኩ፣ ያልተሰየሙ ስሞች ሁሉ ለዚህ ስም ከተነሳ በኋላ፣ ከፍ ካልክ በኋላ፣ አባትን ካስደሰትክ በኋላ፣ ከሙታን ከተነሳ በኋላ አንተ ስትነሳ ሁሉ ስም ይንበረከክልህ ዘንድ፣ ሁሉ ችግር ይንበረከክልህ ዘንድ፣ ማንኛውም ስም ለዚህ ስም ላይገዛ የማይችል ስም በሌለበት ከፍ ብለህ ያለው አንተን ኢየሱስን እናውቅ ዘንድ ጌታ ሆይ፣ በዚህ ምሽት ምን ታውቃለህ፣ ምን ትፈልጋላችሁ ብንባል አንተን ማወቅ፣ encounter እንድታረግ እህቶቼ፣ encounter እንድታረግ ወንድሞቼ፣ በቃ እንድታወራቸው፣ እንድትታያቸው፣ this is እኔ ኢየሱስ ማለት ይሄ ነኝ፣ ይሄ ነው መስቀሌ የሰራው፣ የመስቀሌ ጉልበት ይሄ ነው፣ ዛሬም ይፈውሳል፣ ዛሬም ያደርጋል፣ trust me እንድትል፣ hope ወደ አንተ እንዲሄድ፣ hope rise እንዲያደርግ በኢየሱስ ስም እጸልያለሁ። አንተን ማወቅ Jesus። ተስፋ ለቆረጠች ነፍስ የትኛውም ስም እበልጣለሁ ብሎ በቤታችን ባንኳኳው ስም በላይ ያለ ስም አንተን ማወቅ፣ ካንሰር ቢሆን፣ diabetics ቢሆን፣ የትኛውም የሴል፣ የ tissue፣ የ body በሽታ ቢሆን ራሱን ከፍ ያደረገ ስም ላልተሰጠው፣ ይሄ መጽሐፍ ሲጻፍ ኮቪድ አልነበረም። ይሄ መጽሐፍ ሲጻፍ ምናልባት ካንሰር፣ diabetics አልነበረም። ግን አንተ ስትናገር የልቦናዎቻችሁ ዓይን ሲበሩ ይሄንን ታውቃላችሁ። ከስሞች ሁሉ በላይ ታላቅ ስም የተሰየመው፣ ስሞች ሁሉ ሊመጣ ካሉት ስም በላይ የሆነ፣ ያኔ ካንሰር አልነበረም። ያኔ HIV አልነበረም። ያኔ diabetics አልነበረም። ያኔ እነዚህ አሁን የምናያቸው በሽታዎች anxiety፣ depression፣ fear፣ worry አልነበሩም። ግን እግዚአብሔር ሊሰየሙ ካሉት ሁሉ ስም በላይ ስሙን ከፍ አድርጎታልና ነገሮች ሁሉ ይንበረከኩ ዘንድ፣ ካንሰር ይንበረከክልህ ዘንድ፣ diabetics ይንበረከክልህ ዘንድ፣ ኦቲዝም ይንበረከክልህ ዘንድ፣ ጨጓራ ይንበረከክልህ ዘንድ፣ አስም ይንበረከክልህ ዘንድ አንተን በማወቅ የትንሣኤውን ኃይል በማወቅ አንተን ሲያስነሳ ከሙታን ያለውን ይህንን ነገር encounter እንድናረግ እግዚአብሔር ሆይ፣ ሰዎች እዚህና እዛ ለብለን መሄድ ሳይሆን ከአንተ ጋር one to one relationship እንዲኖረን። ጌታ ሆይ፣ ይሄ ነገር captivate አድርጎኛል። አንተ ግን መጥተህ ለተያዙት፣ በቃ ለተወሰዱት፣ ለተጠቁት ነፃ አወጣ ዘንድ መጣው ብለሃል እና ይሄ ነገር captivate አድርጎናል። ይሄ ነገር በቃ ወሮናል፣ ወርሶናል። ግን አንተን ስናውቅ የመጣሁት ለዚህ ነው ብለሃልና ጌታ ሆይ፣ የትኛውም በሽታ ዛሬ ስሙን ከፍ ያደረገ ሁሉ በቤታችን ይዋረድ አንተን በማወቅ። ኢየሱስ በዚህ ሰዓት ማናችንንም ማናችንም እንድንታወቅ አይደለም። ፈውስህ፣ ድንቅ ነገርህ፣ ተአምራታትህ ጌታ ሆይ አንተን ያሳየን። እግዚአብሔር ሆይ እንደገና መልሰን አንተ ጋር እንሂድ። እግዚአብሔር ሆይ መስቀሉን በቃ ያጉላልን። አንተን ስናቅ more deep እንድናቅ፣ እየጠማሃን እየራብከን እንደገና መልሼ እንዲርበኝ፣ ዛሬም ሳቅ there is more ብዬ እንደገና እንዲርበን በቃ የማያቋርጥ ረሃብ ክተትብን። እንደ ኤማሁስ ሰዎች ስለ ቃሉ ሰምተው በውስጣቸው እየነደደ ይሄዳሉ። ግን they didn't know him፣ አላወቁትም። ግን ውስጣችን እየተቃጠለ አብረን እየነገርከን ሳናቅም ብዙ ጊዜ ሄደናል። ግን ያኔ በቆረስክ ጊዜ አይናቸው በራ። ጌታ ሆይ አይኖቻችን ይብራ። ቃሉን ስንሰማው እንቃጠላለን። ቃልህን ስንሰማ እነዳለን። ግን ስንወጣ አናይህም። ዛሬ ግን እንድናይ ቃሉን ስትነግረን ቃሉ አንተው ስለሆንክ፣ message ኡም አንተ ስለሆንክ፣ መልእክተኛውም አንተ ስለሆንክ ዛሬ በዚህ ሰዓት ምን ብትለኝ አንድ ነገር ነው፣ encounter እንድናረግ፣ fresh የሆነ encounter በቤተ ክርስቲያን ላይ እንዲመጣ፣ በቅዱሳን ላይ እንዲመጣ፣ በልጆቻችን ላይ እንዲመጣ፣ በሕፃናቶቹ ላይ እንዲመጣ፣ በታመሙት ላይ እንዲመጣ፣ ፈንቅሎ እንዲወጣ በኢየሱስ ስም እጸልያለሁ። አንተን ማወቅ፣ ሌላ ነገር ይቅርብን። አንተን እንድናቅ ቤት እየተመላለስን ካላወቅን ከንቱ ነው፣ ሩጫችን ከንቱ ነው። አሁን ግን we wanna know you, only you። ተስፋችን የሆንክ እግዚአብሔር እንኳን ስለ ተስፋው ቃል በራሱ ማለ። እሱም ክርስቶስ ኢየሱስ እንደ መልከ ጼዴቅ በሰማይ ሰማያት ተቀምጧል፣ እንዲቀመጥ ብሎ ምሏልና it's done። አንተ በሰማይ ሰማያት ነው ያለው፣ ተቀምጠሃል። አሁን ልትመጣ ተዘጋጅተናል። እግዚአብሔር ቤተ ክርስቲያን ግን አልተዘጋጀችም፣ ሙሽሪት ግን አልተዘጋጀችም። እንዘጋጅ ዘንድ አንተን እናውቅ፣ ሙሽራውን እናውቅ ዘንድ በኢየሱስ ስም እጸልያለሁ። ልጆቻችን አንተን ያውቁ ዘንድ፣ የተወለዱት አንተን ያውቁ ዘንድ፣ ትንቢት ይናገሩ ዘንድ፣ ልሳን ያወሩ ዘንድ፣ በመንፈስ ይሞሉ ዘንድ ጌታ ሆይ Jesus የተወለዱት ልጆች ላይ Jesus ማርኳቸዋልና ምን አጠፉ ቢባል ልጆቻችን ምንም አላጠፉም፣ ቤተሰቦቻቸው ምንም አላጠፉም። ምክንያቱም ይህም ብዬ ልጨርስ። በእያንዳንዳችን ቤት ውስጥ ያለ እንቆቅልሽ፣ ያለ በሽታ፣ ያለ ነገር ሁሉ ሰዎች ምክንያት ሊሰጡት ይችላል። ግን ኢሳይያስ እንዲህ አለ፣ ምርኮኞችን ነፃ አወጣ ዘንድ። ምርኮኛ ወዶ አይማረክም። መንግስት ለመክበብ የመጣ ጠላት ጤነኛውንም ያመነውንም ያላመነውንም እግዚአብሔርን ለማንበርከር የሚመስለውን ይዞ እንደሚማርክ ተማርከናል። ኢየሱስ ግን የእኛ ተስፋ የሆንክ፣ ለተማረኩት captive ለሆኑ ነፃ ላወጣ መጣው ብለህ መጥተህ ሞተህ ተቀብረህ ተነስተህ ሄደሃል። በቤታችን ያለ captive የተደረገ ማንኛውም በሽታ፣ ማንኛውም እርግማን፣ ማንኛውም በቃ መጨናነቅ፣ ሐዘን ሁሉ በኢየሱስ ስም ነፃ ይውጣ። አንተን በማወቅ፣ ስራህን በማወቅ፣ ከስራ ጋር encounter በማድረግ የ healing power ህ በዚህ ሰዓት ይለቀቅ። ዛሬም እንደምትሰራ፣ ዛሬም እንደምታረግ ልጆችህ በተስፋ ይለምልሙ። አንተን ማወቅ እቺ የዘላለም ሕይወት ነች። አንተን ማወቅ፣ አንተን ማወቅ የዘላለም ሕይወት ነች። ሌላ ነገር አንወቅ። ሁሉ ነገር ቢቀርብን ጌታ ሆይ አንተን እንድናውቅ ብቻ። እግዚአብሔር በራሱ የማለልህ እግዚአብሔር አባት ሆይ፣ ይኸው እንደተናገርክ ከእህቶች ጋር ጸለይን። Do it again. አንተን እናውቅ ዘንድ፣ ሐሳብህ ይገባን ዘንድ፣ ከዚህ ውጭ ሌላ ነገር የለም። የተስፋው ቃል የሆነውን ኢየሱስ እናውቅ ዘንድ ጌታ ሆይ፣ ያ ንጉሥ እንቅልፍ ባጣ ሰዓት እስቲ መዝገቡን ክፈቱ፣ እስቲ መልካም የተደረጉትን ነገር ብሎ እንዳገላበጠ ጌታ ሆይ ዛሬ የእህቶቼና የወንድሞቼ የሕይወት መዝገብ ሲገላበጥ አንድ ነገር አገኝብን የሚያስደስት፣ በተስፋ ልጅህን እንድንጠብቅ፣ በጌታ በኢየሱስ ስም በተስፋ አንተን እንድንጠብቅ፣ ልጆቼ በመከራ ውስጥ ተስፋ እኔን በቃ ጠብቀውኛል የሚል የተጻፈ ይሁን። ሰማይ ሰማያት ላይ ስታገላብጥ የምታገኘው ይሄ ይሁን። ልጆቼ ይፈልጉኛል በመከራ ውስጥ፣ ልጆቼ captive ሆነውም ይፈልጉኛል። ተስፋ አልቆረጡብኝም። ይሄ ማን ነው ብለህ ንጉሱ እንዲጠይቅን አንተው በመጽሐፍ እንደጻፍክልን እግዚአብሔር ሆይ በኢየሱስ ስም በትንቢት መንፈስ እናገራለሁ። ዛሬም የህይወት መጽሐፋቸው ይከፈት። ወርደህ አድርግ ማለዳ ከመሆኑ በፊት። የተስፋ አምላክ በተስፋ ይሙላባችሁ። አሜን። የተስፋ አምላክ፣ wow! የእግዚአብሔር መንፈስ እናመሰግናለን። እንግዲህ የመጀመሪያው ክፍል እግዚአብሔርን ማወቅ፣ encounter ማድረግ face to face, one to one ከሆነ፣ ሁለተኛው ማወቅ የሚለውን ነገር የዛሬ 3 ወይ 4 ወር በፊት እንደዚህ vacation ሆነን ጠዋት ዝም ብዬ ጥርሴን እየተቦረሽኩኝ ይሄንን የተስፋ ቃል እያሰብኩኝ ግን ይሄ ነገር ባይሆን ብሎ አይምሮዬ ሌላ ነገር ያቀብለኝ ነበር። እግዚአብሔር የሰጠኝ የተስፋ ቃል አለ ስለ ራሴ፣ ስለ ቤቴ፣ በቃ ስለ ትውልዴ፣ ስለ ልጅ ልጆቼ እና ዝም ብዬ እያሰብኩኝ አይምሮዬ ላይ ይሄ አይምሮ ነው ከባድ ነገር እና ከዛ መንፈስ ቅዱስ እንዲህ አለኝ፣ የሞተው ሕያውን ሊመራው አይችልም አለ። I start to laugh. ለካ የሞተው ዘላለም ሕያው የሆነውን በክርስቶስ የተነሳውን በክርስቶስ ተስፋ የሚኖረው ለመምራት እየሞከረ ነውና በቃ በዛው መሳቅ ጀመርኩና ሁለተኛው ማወቅ የሚለው እንደሞተ አሮጌው ሰው እንደሞተ በክርስቶስ አዲስ መሆናችንን ማወቅ። በዚህኛው ላይ title መጻፍ ለምትፈልጉ ሰዎች ሙታን ሕያውን መምራት አይችልም፣ ሙታን ሕያውን መምራት አይችልም ብላችሁ መጻፍ ትችላላችሁ። ጥልቅ የሆነ ሀሳብ ነው። ምክንያቱም እንዳልኳችሁ ክርስቶስ ኢየሱስ ከሙታን መነሳቱን እናውቃለን። ግን ደግሞ ሌላው ጥያቄ እኛስ መሞታችንን እናውቃለን ወይ? የት ጋ ነው የሞትነው? ኢየሱስ ያለፈው ህይወት እነዛ ከተሸጠበት ቀን ጀምሮ በመስቀል ተፈጸመ እስኪል ድረስ ያለፋቸው ስለኛ ኃጢአት፣ ስለኛ በደል እኛን ሆኖ substitution እንደሚባለው ወይ ደግሞ ስለኛ exchange እያደረገ ባለበት ቦታ ላይ እየተለዋወጠን መሆኑን ማወቅ የምንኖረው ህይወት ከየትኛው እንደሆነ እናውቃለን። ምክንያቱም በብሉይ ኪዳን ስለ ፍቅር ሲናገር በቃ እንደፈለጋችሁ ተዋደዱ ነው። በአዲስ ኪዳን ግን የሚናገረው ምንድን ነው? እኔ እንደወደድኳችሁ Even change አረገው። እኔ እንደወደድኳችሁ ተዋደዱ ነው ያለው። ስለዚህ even እንኳን ህግ ተቀይሯል፣ ስርዓት ተቀይሯል። ስለዚህ question ጥያቄ በውስጣችን የጠላነው ሰው አለ ወይ? አይ አልወደውም፣ አልፈልገውም፣ በድላኛለች፣ በድሎኛል ብለናል ወይ? ያ ሰው ያ በድላኛለች እና ይቅር አልላትም ያለው የሞተው ማንነት ነው። ምክንያቱም አዲሱ ህግ አዲሱ ስርዓት የሞተው ሰው የሚያስበው ምንድን ነው? ኢየሱስ እንደወደደኝ እህቴን እወዳታለሁ። Because በድለውኛልና ይቅር በላቸው፣ በቃ ሰቅለውኛልና ይገደሉ አላለም፣ ይቅር በላቸው። የሞተው ሰው ነው የሚመራው እኛን። የሞተው ሰው ነው ትዳራችን የሚመራው። የሞተው ሰው ነው ስራ የሚሄደው ወይስ በክርስቶስ ያለው አዲሱ ፍጥረት ሰው ነው? እና እነዚህ ሁሉ ነገሮች ተስፋውን depend እንድናረግ፣ በቃ እንድንይዝ፣ እግዚአብሔር የተናገረውን everyday እንድንሄድ የሚያደርጉን ነገሮች ማንነታችን ማወቅ ነው። አንደኛ ክርስቶስን ማወቅ፣ ሁለተኛ እንደ ሞትኩኝ ማወቅ፣ አሁን የምኖረው ህይወት ባለቤት ያለው ህይወት እንደሆነ ማወቅ፣ ያወቅኩት ህይወት ያ because everyday ስነሳ I will be conscious ነው። ምክንያቱም መንፈስ ቅዱስ እንደ እርግብ አምሳል ሆኖ በክርስቶስ ላይ አረፈ ነው የሚለው። እርግብ so sensitive ነች። ትንሽ ነገር ስታርግ ትበራለች። So መንፈስ ቅዱስ እንዳለ ገብቶ sensitive ሆነን እንሄዳለን። ለምን? የሞተው ሰው ስለማይገባው ሞቷል። አዲሱ ፍጥረት ግን ማንነቱን ስለሚያውቅ፣ የመጣበትን ስለሚያውቅ፣ because መጽሐፍ ቅዱስ ሲናገር በላይ ያለውን እሹ፣ በተቀመጣችሁበት ያለው እሹ፣ ከዛ ነው decision ኣችን መውጣት ያለበት። የሞተው ነው የሚያስበው ወይስ ካለሁበት ከተሰጠኝ ከመንፈስ ቅዱስ ጋር relationship ህብረት አድርጌ ነው ወይ ህይወቴ የምመራው? ገላትያን ላይ ይናገራል። ሲናገር ገላትያን 2:20 ላይ እና እነዚህ ነገሮች ሁሉ ተያያዥነት አላቸው። ምክንያቱም የተስፋውን ቃል ወራሾች ካደረግን እነዛ ተስፋውን ቃል ለመጠበቅ መሞት አለብን። በቃ አዲሱ ፍጥረት ካልሆነ በስተቀር አሮጌው በኢየሱስ ስም በቃ ሊወስድ አይችልም። ምክንያቱም በቃ ይቆርጣል ተስፋ። ምዕራፍ 2 ቁጥር 20 ላይ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። በቃ ይሄ drive ሊያደርገን፣ ይሄ ሊመራን የሚገባ ቃል ነው። በጣም ከምወደው ሰው ጋር ለረጅም ጊዜ ተጣልቼ ይሄ ቃል ነው የፈወሰኝ። ቁጭ ብዬ አንዱ የማውቀው ሰው ሊያገኘው ሲሄድ እኔ ግን ማግኘት ስላልቻልኩኝ እወደዋለሁ፣ ግን በሆነ ነገር እንትን ብለናል። በእግዚአብሔር ፊት ነው መሰከረላችሁ። ከዛ ውስጤ ያ grief ሊነሳ ሲል እግዚአብሔር ይህን ቃል ሰጠኝ። ሞተሃል። ያው የሞተውን ሰው አታስነሳው። አሁን የምትኖረው በእኔ ህይወት ነው። I owe you፣ ህይወቴን ስለምሰጥህ live it, forgive it። አታምኑኝም? ከዛ moment በኋላ ለቆኝ ሄደ። ምክንያቱም ለዛ ነው ክርስቶስን ማወቅ ማለት በምንሄድበት ህይወት ሁሉ ይሄ ቃል ህይወት ይዘራል። ሰዎች በአልጋ ላይ ሆነው በቃ በሬሳ ላይም ቢሆን ይቅር አልልም የሚል በክርስቶስ ነው የተባለ ትውልድ አይኖርም። ለምን? የሞተ፣ I'm telling you guys፣ የሞተው ማንነታችሁ ካላስነሳችሁት እንዴት ይነሳል ብትሉኝ ጳውሎስ ሲናገር በትውስታ፣ በትዝታ። የት ጋ ነው የሞትነው ካላችሁ ኦሪት ዘሌዋውያን ላይ 16:21 ላይ ልሂድና የት ጋ እናንተ ክርስቶስ እናንተ ጋር ያለውን exchange ላሳያችሁ። ከዛ አንዳንዴ በቃ ማወቅ አለብን። ለዛ ነው በቃ የት ጋ ነው የሞትኩት? የት ጋ ነው ኃጢአቴን የወሰደው? የት ጋ ነው ስለ እኔ እርግፍ አድርገው ወስዶ የእሱን ጸጋ የሰጠኝ። ምክንያቱም ያው ያዳናችሁ ጸጋ ለምትኖሩበት ያስተምራችኋል ካለ፣ ዓለማዊነትን ያስክዳችኋል ካለ፣ ያው ጸጋ ጳውሎስ የረዳኝ ያው ጸጋ ነው እንድሰብክ እንድሄድ፣ በቃ ያ ሁሉ እንዳልፍ የረዳኝ ጸጋ ነው ካለ፣ አሁንም የምንኖረው ህይወት ሁሉ ጸጋን depend አድርገን፣ ጸጋ deserve የማናረግን ህይወት ነው የሰጠን። እኔ ጓደኞቼ ግማሾቹ ጫት ቃሚ ሆነዋል፣ ግማሾቹ ሞተዋል። I don't know የት እንዳለ። ግን ምንድን ነው ብባል እንዲሁ ስለወደደኝ መልስ የለኝም። በምን ወደደኝ? እንዲሁ ማነሲ ሞኝ ነህ፣ የማታውቀው ነው፣ ጥበበተኞቹን አልመረጥኩም ብሎ የሆነ ቦታ ላይ ወሰደኝ፣ መረጠኝ። ዛሬስ እንዲሁ በጸጋው ነው። ተነስቼ ጠዋት በምሰራበት ቦታ ስል እንግዲህ አንተ አሁን ይሄን ስራ የሰጠኝና I'm telling you guys፣ ጸጋ ኮድ ሳደርግ መልሱን ስጠኝ። Every time እኔ ምስክርነት ነው መሆነው። ሁሌ መልሱን አገኘዋለሁ። ለምን? የጸጋ በቃ በጸጋ ነው የምንኖረው አለው። እውቀት ሁሉ በሱ ዘንድ ነው አይደለም? ሁሉ ነገር በሱ ስለሆነ ለዛ ነው የሞተውን ሰውነት እንዳታስነሱት፣ በአዲሱ ፍጥረት ኑሩ። I'm telling you፣ በሐዘን ውስጥ ውስጣችሁ ደስታ አለ። በከፍታ ውስጥም በዝቅታ ውስጥም ምን አለ? Confidence አለ። ለምን? የምትኖሩት ህይወት ይሄ የዘላለም ህይወት፣ በክርስቶስ የተሰጠን ህይወት አሁን እዚህ ጋር እሱን በማወቅ ከሆነ ዘላለምን እየኖርኳት ነው። ነገ አይደለም፣ ሲሄድ አይደለም፣ በሰማይ ቤት አይደለም። አሁን now, right now እሱን እያየው ምን ትላለ? ይሄ ነገር እንዴት ነው? Yes ያማል። Yes betray ተደርገናል። ግን ወይ ደግሞ የምንወደው ሰው ሁሉ አተነው ሊሆን ይችላል። I'm telling you፣ ሰማይ ቤት እነዚህ ነገሮች ሁሉ የሉ። ሐዘን የለም፣ በሽታ የለም። ግን in the midst of this problem እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ መልካም ነህ። ይሄ ነገር አሳዝኖኛል፣ ግን አንተ መልካም ነህ። ለምን? አዲሱ ሰው ብቻ ነው ሊል የሚችለው። በዚህ ሰዓት የምንሰጠው ምስጋና ሰማይ ቤት ሄደን ከምንሰጠው ምስጋና የበለጠ። ለምን? Discomfort እያለ፣ ሐዘን እያለ፣ ግራ መጋባት እያለ፣ captive ሆነን እያለ ምን እንለዋል? እግዚአብሔር ሆይ yes ታስሬያለሁ ግን ወይ ደግሞ መታሰር ሳይሆን ተማርኬያለሁ፣ ግን እግዚአብሔር መልካም ነህ፣ እንደምታወጣኝ አውቃለሁ። በዚህ ውስጥ ግን ወደ ግራም ወደ ቀኝም አልልም፣ እጄን ወደ አንተ አልጠቁምም። ለምን? አንተ መልካም ነህ ማለት የምንችለው በአዲሱ ሰው ውስጥ። አሮጌው አይችልም። የሚኖረውም በኃጢአት ውስጥ ነው። የተወለደውም ኃጢአት ውስጥ ነው። አለቃውም እሱ ስለሆነ ይሄንን ህይወት ሊኖር አይችልም። ኢየሱስ ጌታ ነው። Okay፣ ዘኍልቍ 16:17 ላይ እዚህ ጋ ያለውን principle እናገርና በዛው እንጨርሳለን። ስለ ተስፋ አንዳንድ ነገሮች እንደገና revise አድርጌላችሁ ቃሉን ባነብላችሁ ይሻላል ብዬ ነውና እንደ ይቅርታ አድርጉልኝ። ኢየሱስ ጌታ። ይቅርታ፣ ዘሌዋውያን 16:21 እንሂድ። ከላይ ጀምራችሁ አነቡት። እዚህ ጋር መጽሐፍ ቅዱስ ስርዓት ሲናገር ምን ይላል? ለቤተ መቅደስ መስዋዕት ይሆን ዘንድ የሰው ልጆችን ሁሉ የዛን የነበሩትን ኃጢአት በደላቸውን ያሰርይ ዘንድ እግዚአብሔር የሰጣቸው ስርዓት አለ። ያ ስርዓቱ ምንድን ነው? መልካም የሆነውን፣ ንጹሕ የሆነውን፣ blameless የሆነውን በግ አምጡልኝ ወይ ደግሞ የሚታረደውን ነገር አምጡ ይላቸዋል። ሀሳቡን ልነግራችሁ ነው። ስለዚህ ከምዕራፍ 15 ጀምራችሁ ወይ ደግሞ ከላይ ሄዳችሁ ብታዩ ስርዓቱን ይናገራል እና ስለ ሕዝቡም ኃጢአት የሚሰዋ መስዋዕት ፍየል ያርዳል።
ደሙንም ወደ መጋረጃ ውስጥ ያመጣዋል። በወይፈኑም ደም እንዳደረገ በፍየሉ ደም ያደርጋል። በመክደኛው ላይ በመክደኛው ፊት ይልና የፈለግኩት ግን እዚህ ጋር ነው። ምዕራፍ 16 ከቁጥር 20 ጀምረን ይሄ እንትኑ እንድታዩት ነው የፈለግኩት። በቃ እግዚአብሔር ያሳየኝ የት ጋ እኛ በክርስቶስ ኢየሱስ ያለው ማንነታችን፣ ይሄ አሮጌው ማንነታችን፣ ኃጢአተኝነታችን፣ በደላችን ወደ እሱ እንደሄደ ምሳሌ የሆን ዘንድ እግዚአብሔር በብሉይ ኪዳን ላይ ስለ አዲስ ኪዳን understand እንድናደርገው ያሳየው ስርዓት ነው። መቅደሱም የመገናኛው ድንኳን መሰዊያ ማስተሰሪያ ከፈጸመ በኋላ ሕያዊን ፍየል ያቀርባል። አሮንም ሁለት እጆቹን በሕያው ፍየል ራስ ላይ ይጭነዋል። በላዩም የእስራኤልን ልጆች በደል ሁሉ፣ መተላለፍ ሁሉ፣ ኃጢአትን ሁሉ ይናዘዛል። በፍየሉም ራስ ላይ ያሸክመዋል። በተዘጋጀውም ሰው እጅ ወደ ምድረ በዳ ይሰደዋል። ይህን principle እንድታውቁት የፈለግኩት ምንድን ነው? ልክ እንደዛው ኢየሱስ ያ የመጀመሪያ ከተሰጠ በኋላ ልክ እንደዚሁ ነው። መልካምና ንጹሕ blameless የሆነው በግ ለእኛ ኃጢአትና በደል፣ እርግማን፣ በሽታ ሲሰጥ that's how it started። የሁላችንም ኃጢአት እዚህ ጋር ምንድን ነው የሚለው? በቃ ራሱ ካህኑ እጆቹን ያደርግና የሁሉ ሰው ያ ኃጢአት ይሄ ቅዱስ ይሄ ንጹሕ የሆነው በግ ላይ ያደርጋል። ምንድነው ምሳሌው? ምንድነው? የበጉ ወይም ደግሞ የፍየሉ ወይም የጊደሩ ደግሞ ንጽህና ቅድስና ወደ ሰዎቹ ይመጣል ብሎ እግዚአብሔር ነው የሰጠው። ስለዚህ ክርስቶስ ኢየሱስ ስለኛ ሲሞት፣ እኛን በቃ ስለኛ ሆኖ ሲሄድ ልክ እንደዚህ አይነት ምሳሌያዊ ነው ያደረገው። የመጀመሪያ ጸሎት ሲጀምር የእኛን ሀሳብ ለመውሰድ፣ የእኛን ፍቃድ ለመውሰድ፣ የእኛን ማንነት ለመውሰድ ምንድን ነው ሄዶ ይጸልይ ነበረ። ያም ደግሞ ምን እያለ? አባት ሆይ ይሄ ፍቃድ ይለፍ፣ የመጣሁት I know ለመሞት እንደሆነ አውቃለሁ። የመጣሁት ለዚህ ነው። ግን imagine እሱ እኛን መሆን ስለጀመረና የእኛ ኃጢአትና የእኛ በደል እሱ ላይ መሆን ሲጀምርበት በቃ ይሄ ፍቃድ መስጠት የማንፈልገው ማንነታችን በሱ ላይ ስለሆነ በቃ ፍቃድ ከበደው። ፍቃድ በቃ አልፈልገውም። የማልፍበት መከራ ከባድ ነው። የማልፍበት ነገር ከባድ ነው። ግን አይ ካንት። አንዴ ጸለየ፣ ሁለቴ ጸለየ፣ ሶስተኛም ላይ የእግዚአብሔር መንፈስ መጥቶ በላዩ አጽናናው፣ አበረታው። ለዛ ነው ክርስቶስን ማወቅ ማለት ፍቃድ መስጠት የማንችልባቸው moment ኦች ሲመጡ፣ ከባድ የሆነ እግዚአብሔርን ሊያስከዱን የሚችሉ ነገሮች፣ የአሮጌው ሰው ተነስቶ በቃ ተወው፣ አይሆንም፣ እግዚአብሔር ከዳ ስንባል እዛ moment ላይ ሄደን ክርስቶስ ኢየሱስ ስለ እኔ ፍቃዱን የኔን ፍቃድ ወስዷል፣ የእሱን ፍቃድ ለእኔ ሰጥቶኛል። ስለዚህ አሁን የምወስነው ፍቃድ በራሴ አይደለም፣ በመንፈስ ቅዱስ ኃይል ፍቃዴን አስገዝቻለሁ። አሁን ያለኝ የክርስቶስ ፍቃድ ስለሆነ፣ መልካም ስለሆነ፣ እሺ የሚል የሚታዘዝ፣ ምክንያቱም መጽሐፍ ቅዱስ ሲናገር በቃ የመስቀልን ሞት ለመሞት በቃ ታዞ መጣ ነው የሚለው፣ ፍቃዱን ሰጥቶ መጣ ስለሚል ለዛ ነው በቃ ክርስቶስን ሳውቀው ያ moment ሲመጣ ጌታ ሆይ I receive it by faith፣ ምክንያቱም ፍቃድህን ሰጥተኸኝ የኔን ፍቃድ ወስደዋል። This is the moment ስለ እኔ የሞትከው። This is the moment በቃ እኔ exchange ላደርግ፣ የኔን ነገር ልትወስድ፣ ይህንን ነገር በቃ ሊያስከዳኝ፣ አንተን በቃ ልጠቁምብህ የሚያስችለኝ ነገር መጥቶብኛል። ግን I have the will of Jesus። የአንተ ፍቃድ በእኛ ላይ አለ። ዛሬ ሰዎች እግዚአብሔር የለም ብለው ሲክዱ፣ ነገሮቻቸው እግዚአብሔር አይሰራም ሲሉ፣ በቃ እግዚአብሔር ላይ ፍቃዳችንን አንሰጥም ስንል፣ ቅድም እህቴ እየጸለየች ነበር። የመጨረሻው ዘመን መጥቶ በቃ ፍቃዳችንን ሙሉ ለእሱ ሰጥተነዋልና እግዚአብሔር እንዲረዳን።
ስለ ሞቱ ሰምተናል፣ ግን ሞቱ ጋር አብረን associate እንድናደርግ፣ አብረን ከሱ ጋር እንድንሄድ፣ yes, this is the moment። እኔ ከመፈጠሬ በፊት ለዚህ ችግር፣ እኔ ከመፈጠሬ በፊት ለዚህ በሽታ፣ እኔ ከመፈጠሬ በፊት ለዚህ ኃጢአት፣ እኔ ከመፈጠሬ በፊት ለዚህ ችግር አንተ ዋጋ ከፍለሃልና፣ ስለዚህ በደምና በምስክርነት ድል ነሱ ስለሚል ደሙን አነሳለሁ። ስለ እኔ አንተ ጭንቀትን ተጨንቀሃልና፣ ስለ እኔ አንተ የመጨረሻ የጭንቀትን ጥግ በመጨነቅ የተነሳ ሉቃስ ሲጽፍ የደም ላብ ነጠብጣብ ፈሰሰ ከግንባሩ ላይ። ጌታ ሆይ፣ ዛሬ ማንም ሰው በዚህ መሃል stress የያዘው ቢሆን፣ depression የያዘው ቢሆን፣ anxiety የያዘው ቢሆን፣ ጌታ ሆይ ደምህን እናነሳለን በእምነት፣ ምክንያቱም በደምና በምስክርነታቸው ድል ነሱ ስለሚል። ጌታ ሆይ እዚህ anxiety ላይ፣ እዚህ depression ላይ፣ እዚህ schizophrenia ላይ፣ እዚህ የአእምሮ ዘገምተኝነት የሚባል PTSD whatever የሚሉት ነገር ላይ በኢየሱስ ስም ደምህን እናነሳለን። ለምን? በደሙና በምስክርነታቸው ድል ነሱ ስለሚል ደሙን እንደገና በቤታችን ላይ እናረጋለን። ደሙን እንደገና በራሳችን ላይ እናረጋለን። በልጆቻችን ላይ እናረጋለን። ደሙ ኃይል ነስቶታልና ያ በሽታን ማሸነፍ ይችላናል። ለምን? The blood have got power። ስለዚህ ደሙን apply እናደርጋለን። ያ ማለት ነው ክርስቶስን ማወቅ። I'm telling you፣ ይህንን ስታውቁት እነዛ moment ኦች ሲመጡ እጃችሁን ይዛችሁ ሃሃሃ በደሙ ተከፍሎልኛልና፣ ዋጋ ከፍሎልኛልና፣ ስለዚህ አንተ stress እኔ ላይ አትችልም። You already dead on the cross። እግዚአብሔር ሆይ በህዝብ ላይ ያለ stress፣ በህዝብ ላይ ያለ ተስፋ መቁረጥ፣ በቤታችን ያለ ማንኛውም አይነት በአእምሮና አእምሮ related ያለ በሽታ ቢሆን በደምህ ዋጋ ከፍለሃል። የደም ላብ ነጠብጣብ ሰው ልጅ ጥግ ድረስ ሲሄድ፣ ሲጨነቅ፣ anxiety ው የመጨረሻ ሲሆን፣ depression የመጨረሻ ሲሆን፣ fear የመጨረሻ ሲሆን፣ ግንባሩ ላይ ያሉት blood vessel ኦች እንደሚፈነዱ፣ ያ ደግሞ ደም ነጠብጣብ እንደሚያመጣ ኢየሱስ ስለ እኔና ስለ ቤቴ፣ ስለ እህቶቼ፣ ስለ ቅዱሳን አንተ የመጨረሻውን የ stress level ዋጋ ከፍለሃል። ስለዚህ ጌታ ሆይ ለልጆች ነው የመጣኸውና በዚህ ሰዓት ፈውስ ይሁን። አእምሮ አላድግ ያለ ልጅ ቢኖር because of the blood ጌታ ሆይ አእምሮ እንዲያድግ፣ body ው እንዲያድግ፣ nervous system ኦች እንዲሰሩ በኢየሱስ ስም እጸልያለሁ። ማንም ሰው stress ቢሆን፣ depressed የሆነ ቢሆን፣ ክርስቶስ ኢየሱስ ከዚህ ደም የተነሳ፣ ከምስክርነታችን የተነሳ ድል ነሱ ስላልክ ጌታ አሁን በዚህ ሰዓት የፈውስ ኃይል እንዲመጣ፣ ሰዎች እንዲፈወሱ፣ የያዛቸው depression ለቋቸው እንዲሄድ በኢየሱስ ስም እጸልያለሁ። ተስፋችን አንተ ላይ እናደርጋለን። የምንውጠው የ anxiety መድኃኒት ላይ አይደለም። የምንሄድበት ዶክተር፣ psychiatrist፣ psychologist, yes, it's good፣ ለዓለም ተሰጥቷል። We are not denying፣ ግን ወደ አንተ እንሮጣለን። እዛ moment ላይ ሰው ልጅ stress ሊገባው የሚችለው መጠን ጥግ ሄደ ከፍለሃልና ከከፈልክበት ከመድኃኒታችን ከኢየሱስ ከአንተ ወስደን ዛሬ በእምነት ቤታችን ላይ apply እናደርጋለን። ልጆቻችን ላይ apply እናደርጋለን። ዘመዶቻችን ላይ apply እናደርጋለን። የምናውቃቸው በሆስፒታል ያሉ ላይ በእምነት apply እናደርጋለን። ጌታ ሆይ የአእምሮ ካንሰር ቢሆን በኢየሱስ ስም ይፈወስ። ለምን? አንተ ከፍለሃልና። የደም ነጠብጣቦች ሁሉ ያ ስለኛ ነውና ስለማንም አይደለምና እኛ የምናልፍበትን ጭንቀት፣ እኛ የምናልፍበትን ግራ መጋባት፣ እኛ የምናልፍበትን anxiety፣ depression ን ነውና የከፈልከው። We have the legal right ከዚህ ልንወስድ፣ ምክንያቱም በመስቀል ላይ ስትጨርስ እንዲህ አልክ፣ ተፈጸመ። It is done. It is finished. ላንከሰስ፣ እንደገና captive ላንሆን አንተ ዋጋ ከፍለሃልና ጌታ ሆይ መስቀል ከፍ ይበል። እግዚአብሔር ሆይ ሰዎች የሚያዩት፣ እግዚአብሔር ሆይ ቅድስና እንዲመጣ በቤትህ ጸልያለሁ። እንድንፈራ፣ humble እንድንሆን፣ መድኃኒትም እየወሰደ ያለ እየወሰደ ግን አንተን እንዲጠጣ እንዲበላ።
Let your love captive ያድርገን። ዛሬ ይህም ብቻ ካወቅን ጌታ ሆይ፣ የተስፋው ቃል አዎና አሜን ስለሆነ፣ በክርስቶስ ኢየሱስ የተነገረው የተስፋ ቃል፣ በእግዚአብሔር ባንተ ዘንድ ሁሉ የተስፋው ቃል አሜን ነው ብለሃልና፣ እኔና ልጆችህ፣ እኔና ወንድሞቼ፣ እኔና እህቶቼ በክርስቶስ ኢየሱስ አሜን ብለናል። ይሁን እንደ ቃልህ፣ ይሁን እንደ ተስፋው ቃል ይሁን ብለናል። ተስፋው ቃል ለእኛ የተሰጠን ነገ ላይ አይደለም። ተስፋችን ትላንትና ላይ ባለቀው ስራ ነው። ስለ በሽታችን ተከፍሏል። ስለ እርግማናችን ተከፍሏል። ስለ ኃጢአታችን ተከፍሏል። መስቀሉ ጨርሶታል። እግዚአብሔር ሆይ፣ እንዲህ ብለህ ለእስራኤል እንደተናገርክ እባቡ በነደፋቸው ጊዜ ሙሴ አድነን፣ ኧረ ነደፈን ባሉ ጊዜ፣ በሞቱ ጊዜ ዓላማን ላይ አድርግ፣ እባቡንም ስቀል። ማንም ከድንኳኑ ወጥቶ፣ ማንም እባቡ ሲነድፈው ወጥተው በዓይናቸው መስቀሉን እንዲያዩት፣ በምን ቢገናኝ እንደሆነ አላውቅም። በውስጡ የተነደፈ መርዝ እያለ በአይን መስቀሉን በማየት፣ እዛ ላይ የተሰቀለውን የነሐሱን በማየት መርዙ ራሱን ሞቱን ሲያይ በሰዎች ውስጥ ያለው ሁሉ እንደጠፋ ሁሉ ጌታ ሆይ፣ ልጅም ሲናገር እንዲህ አለ፣ በመስቀል ላይ ሙሴ በዓላማ ላይ እንደሰቀለ እንዲህ ሁሉ ልጅም ሊሰቀል መጥቷልና ይሆናል ብሏልና፣ እግዚአብሔር ሆይ፣ ካለንበት ድንኳን ማንኛውም አይነት የጠላት እግዚአብሔር ሆይ ነደፋ ቢኖር፣ የጠላት captivation ቢኖር፣ በኢየሱስ ስም ሁሉም በእምነት ዛሬ ካለበት ወጥተን እግዚአብሔር ሆይ እንደተናገርክ አይናችንን ወደ መስቀሉ እናደርጋለን፣ ከፍ ብለን እናያለን። እግዚአብሔር ሆይ፣ በእምነት ሁሉ ጌታ ሆይ ወጥተው ለተመለከቱት ካንሰር ቢሆን፣ diabetics ቢሆን፣ ኮሌስትሮል ቢሆን፣ የ blood cell issue ቢሆን፣ አለመውለድ ቢሆን፣ በኢየሱስ ስም እኛ ማየት ብቻ ነው። ውስጣችን ያለው በሽታ፣ ውስጣችን ያለው fear ግን በመንፈሳዊ ዓለም ራሱን ሲያይ በመስቀል ላይ መሸነፉ መሞቱን ይይ፣ ከእኛ ውስጥ disappear ያድርግ። ያ ነው ተስፋችን፣ ያ ነው ተስፋችን። ደሙን አንስተን እንረጫለን። አባት፣ የተስፋውን ቃል በራሴ የማልክ እግዚአብሔር፣ ልጆች በእምነት እንወጣለን። መስቀሉን ዛሬ እንመለከታለን። ኢየሱስን መመልከት ትቶ ውሃውን ሲመለከት እንደሰመጠው ዛሬ እየሰመጥንበት ካለበት ነገር እንድንወጣ ጌታ ሆይ አይናችን ቀና ብለን ወደ መስቀሉ እናያለን። ወደ ተሰቀለው ክርስቶስ እናያለን። ወደ ተነሳው ክርስቶስ እናያለን። የሚያወጣ፣ ከፍ የሚያደርግ፣ እግዚአብሔር ሆይ ከነገሮቹ በላይ የሚያደርግ ያንተ ጸጋ እንዲመጣ፣ yes፣ ነገሩ እያለ ከነገሮቹ በላይ ከፍ የሚያደርግ ያንተ ጸጋ፣ ያንተ ጸጋ ይርዳ። ቤተ ክርስቲያንን ይርዳ። ፈውስ ወደ ቤተ ክርስቲያን ይመለስ። መስቀልህ ወደ ቤተ ክርስቲያን ይመለስ። እግዚአብሔር ሆይ እንደገና ቤተ ክርስቲያን ሆስፒታል ትሁን። የታመሙ ከነ ዊልቸሮቻቸው የሚመጡባት፣ የታመሙ ዝሙተኞች በቃ ሁሉ መጥተው የሚፈወሱባት፣ አንተ ጋር የሚነካኩበት፣ ሰዎች የማይታዩበት፣ ክርስቶስ የምትታይበት ዘመን ይሁን። መስቀሉ የሚጎላበት፣ ፈውስ የሚጎላበት፣ እኛ ዝቅ የምንልበት የምንጠፋበት ይሁን። ዛሬ ማንንም ማንንም እንዳያይ ጌታ ሆይ፣ እኔ እንዳልታይ፣ ማንም ሰው እንዳይታይ፣ አንተ እንድታይ በመካከላችን አለሁ ብለሃል። በልጆቻችን በየቤቱ እያንኳኳ ያለ ይሄ የልጆች ዘገምተኝነት የሚሉት በሽታ ከስሞች ሁሉ በላይ ታላቅ ስም ብለሃልና እንዲፈወስ፣ ልጆቻችን አእምሯቸው እንዲያድግ፣ ሰውነታቸው እንዲያድግ፣ አንቺ መካን ወይ እልል በይ ደስ ይበልሽ እንዳልክ፣ እግዚአብሔር ወልዳ የማታቅ እልል በይ ከወለደች በላይ ብለህ እንዳለች፣ ዛሬ በእምነት በኢየሱስ ስም በልጆቻችን ላይ እልል እንላለን። ምክንያቱም አሁንም you are the healer Jesus። ተስፋ አድርገን የመጣነው አንተን ነው። እንደነ አብርሃም በሩቁ ለማየት ሳይሆን ያለፈውን ዞር ብዬ ላይ መጣው። ለልጆች ልነግራቸው፣ በቃ ለሞትክላቸው ላወራቸው፣ ያስተማርከኝን ልነግራቸው፣ የነገርከኝን ላወራቸው፣ ከኔ አይደለምና ኢየሱስ ካንተ ነው። I'm just nobody. እንደ አልዓዛር የቀበሩት ነገር ቢኖር ሸቷል፣ ኢየሱስ አይመጣም፣ ልጄን ተሸክሜዋለሁ እስከ ብዙ ዓመት፣ በቃ it's okay ያድጋል፣ God is good ብለው ላሉት ሁሉ no, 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 no፣ ኢየሱስ ትመጣለህ። ለአንተ ክብር ይሆን ዘንድ እግዚአብሔር ሆይ ዛሬም በእኛ ቤት፣ በእህቶቼ ቤት፣ በወንድሞቼ ቤት መስቀሉ ይገን ዘንድ፣ ጎረቤቶቻችን አይተው እግዚአብሔር ሆይ ይፈሩ ዘንድ፣ ያከብሩ ዘንድ፣ ሃሃሃ ኢየሱስ አንተ ፈውስ። በየቤቱ ያለ ጓዳ እያንኳኳ ያለ captive ያደረገን እግዚአብሔር አይችልም ብለን የተቀመጥንበት ጌታ ሆይ በኢየሱስ ስም ይመለስ። ይሄ የተስፋው ቃል እውነት ይሰራል ብለሃልና። አባት ሆይ ማልክ የተስፋው ቃል እንደሚሆን መሐላን ትጠብቃለህ። በ confidence ያወራሁት ቃልህን ነው፣ የኔ አይደለም ያንተ ነው። ያወራነው የጻፍነው note የያዝነው የኛ አይደለም ያንተ ነው። ያንተ የሆነውን ደግሞ አንተ ታደርጋለህ። በመጨረሻ ዘመን በልጅህ በክርስቶስ ኢየሱስ ተናገርክ። ሁሉ ነገር ለዚህ ስም ይንበረከካል። ሃሌሉያ። ሁላችንም እስቲ 2 minutes በቃ እግዚአብሔር እንዲናገረን ከሚነዳ ሰው በስተቀር በያለንበት ሆነን ዝቅ ብለን እስቲ ጌታ ሆይ here I am። ስፍራና ቦታ አይወስንህም። ሁላችንም በተለያየ ቦታ ነው በምድር ላይ ያለነው። በአንተ ዘንድ ግን በአንድ ጠረጴዛ ዙሪያ ተቀምጠን በቃልህ ዙሪያ Thank you, Jesus. በጠላቶቻችን ፊት ገበታን አዘጋጅተሃልና እግዚአብሔር ሆይ እህቶቼና ወንድሞቼ በዚህ ውስጥ እናት ካሉ እናቶቼ፣ አባቶቼ የሚያስፈልጋቸውን ነገር ከዚህ ገበታ ላይ በእምነት እንዲወስዱ፣ ለየትኛውም በሽታ፣ ለየትኛውም በሽታ ዋጋ ከፍለሃል። That's my hope. ተስፋዬ እሱ ነው። ዶክተር አይደለም፣ CVS አይደለም፣ ወይ ደግሞ በቃ በዚህ ሰዓት ቁጭ ብለው ሳይንቲስቶች ለዚህ በሽታ ለካንሰር የሚቀምሙት አይደለም። ግን እሱ ቀማሚው፣ እሱ አዳኙ፣ ከሳይንቲስቶችን የፈጠረው፣ ዓለም ሁሉን የፈጠርክ ኢየሱስ በመስቀል ላይ you paid it for all the sick disease. ተመስገን አባት ሆይ እናመሰግንሃለን። የሚፈልጉትን ነገር አንተ አቅርብላቸው። That's your encounter. Body part miss ላደረገ አንተ መግጠም ትችላለህ። አይኑ ለማያይ አይን አብርተሃል።
የሞተን አስነስተሃል። የአባትህን ሐሳብ ነግረኸናል። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ የተጻፍክልን የተተረክልን ኢየሱስ አንዱም ቦታ ላይ ይሄ በሽታ no, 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 አባቴ ሊቀጣህ ነው አልፈውስም አላልክም። በነዛ አራት ወንጌላት ላይ የትኛውም ቦታ ይሄ በሽታ አይ አባቴ ነው የሰጠህ እንዲገልህ፣ እንዲቆርጥህ፣ እንዲያሳዝንህ ነው አላልክም። ሁሉንም በፈወሰ ጊዜ ኢሳይያስ 53 ላይ ያለው በክርስቶስ ኢየሱስ በመገረፉ ቁስል ተፈወሳችሁ የሚለው ቃል ተፈጸመ ብለሃል። It is done and complete። እናመሰግንሃለን ስለዚህ ምሽት፣ ስለዚህ ህብረት፣ ስለዚህ ጉባኤ ተባረክ። በሚሄዱበት ቦታ ሁሉ ጌታ ሆይ አሁን እየነካቸው፣ አንዳንዶቹን በእንቅልፋቸው ሰዓት፣ አንዳንዶቹን እየነዱ፣ አንዳንዶቹን cook እያረጉ፣ አንዳንዶቹን ሻወር እየወሰዱ፣ አንዳንዶቹ ለመተኛት እያሉ፣ አንዳንዶቹ እያለቀሱ፣ አንዳንዶቹ እያዘኑ encounter them። Fresh የሆነ encounter በእሳትና በውሃ አጥምቃቸው። That's my prayer for them. አጥምቃቸው። Let them to experience you ጌታ ሆይ፣ ከሰሙት ሳይሆን ከተነካኩት፣ ከነካን፣ ከዳሰስን እንድናወራ፣ ከየሆነ በቃ ከአእምሮ ሳይሆን ከውስጠኛው ክፍል እንድናወራ። That's my prayer for them. ንካቸው በኢየሱስ ስም። ሰው ጋር ሳንሮጥ አንተ ጋር እንድንሮጥ፣ ምን ትላለህ እንድንል፣ እንድናዳምጥ ኢየሱስ በፍቅርህ ንካ። ልጆቻችን የሚያዩት አባቴን የሚያንበረክክ ሌላ አምላክ አለ የሚወደው አለ ብሎ እሱም እንዲንበረከክ ልጆቻችን የሚያዩት ጌታ ሆይ ሕይወት እንድንኖር በኢየሱስ ክርስቶስ ስም እጸልያለሁ። በሽታ ከኛ ሲሄድ ይዩ። የልጅ ልጆቻችን ሁሉ ለትውልዳችን ሁሉ እጸልያለሁ። እኛ በሌለንበት ሰዓት ሁሉ አባቴ አምኖ ያስተላለፈው ያ የመስቀሉ ኃይል ዛሬም ይሰራል ብለው ለሌለንባቸው ትውልድ ለልጅ ልጆቻችን ሁሉ በኢየሱስ ስም በትንቢት እጸልያለሁ። እነሱ ሁሉ የሚጠቀሙበት ቃልህ እንደሚል ጌታ ሆይ ዳዊትም ያደረገውን አስቦ የልጅ ልጁን ሄዶ ባረከው አደረገ እንደምትል ጌታ ሆይ የእያንዳንዱን ቤት ትውልዳችንን አልፈ ጌታ የማናቃቸው ልጆች የማናቃቸው ልጅ ልጆች እነሱኞቹን ይችን ቀን አስበ ጌታ ሆይ ስለዛች ቀን ንጉሱ ምን ተደረገ ብሎ ከፍቶ አይቶ ስለዚህ ቀን ጌታ ሆይ እነዛኞቹ ልጆቻችን ተማርከው በማናቀው ስም ባልተሰየመ ስም በሽታ ውስጥ ቢኖሩ እነሱንም ሄደህ ፈውስ። Because ትላንትና ስለፈወስካቸው። Thank you Jesus። እወድሃለሁ። ወደህ መጣህ፣ እወድሃለሁ አልከኝ። ሐሳቤን አስቀየርከኝና መውደዴ ወደ አንተ እንዲመጣ አደረግክ እንጂ አንተ ሐሳብ አልቀየርክም። I love you Jesus። በኢየሱስ ስም አሜን። ተባረኩ። ጨርሻለሁ።